ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንደምታወቀው በባለፈው ነሐሴ 16 ላይ ወደ መቀለ ለመሄድ እነ ጆን ዳንኤል እና ግብረ አበሮቹ በፈጠሩት ሁከት እንግዲህ በርካታ ኢትዮጵያውያን ድርጊታቸውን በጣም በጣም በጽኑ ሲቃወሙና ሲያወግዝ እንደነበረ ይታወቃል። የአየር መንገዳችን ስም በእጅግ በጣም በከፍተኛ ሁኔታ እያጠፋና የሀገሪቷን ሕግና ደንቦችን የተላለፉና እንዲሁም ሕግና ስርዓት እያለ ሕግና ስርዓት እንደሌለ በራሳቸው ሕግና በመንጋ መርህን ለመመራት እያደረጉት ጥረትን በርካታ ኢትዮጵያውያን ድርጊታቸውን እጅግ በጣም በጣም በጽኑ ሲቃወሙ ነበረና እንግዲህ እነኚህ ወጣቶች ሁከቱን የፈጠሩት አየር መንገዱ flight ወደ መቀሌ ነበረ። መቀሌ አሸንዳ በዓል ለማክበር ነው ሲሄዱ ነበሩት። ነገር ግን ከነሱ ቀደም ብሎ የበረሩ ሁለት አውሮፕላኖች በአየር ችግር ምክንያት፣ አየር እንግዲህ እንደሚታወቀው ሀገራችን ክረምት ነው። ይህንን ክረምት በዚህ ክረምት ወቅት እንግዲህ አየር ንብረቱ እጅግ በጣም ተለዋዋጭ ነው። በየሰዓቱ በየደቂቃው ይለዋወጣል። ከዚህ የተነሳ የሄዱ አውሮፕላኖችም ሳያርፉ ደመና መቀሌ ላይ ስለጋረደ ወደ ኋላ ተመልሰዋል። እነኚህ የተመለሱ አውሮፕላኖች እንግዲህ ያሉ ይሄኛውን ደግሞ አዲስ አበባ ላይ ያሉ እነሱ የገቡበት አየር ንብረቱ ጥሩ አይደለም፣ ይውረዱ ውረዱ ሲባል አንወርድም፣ ከፈለገ ይከስከስ፣ እንዲሁም ደግሞ ሌሎችም እጅግ በጣም ለመስማት የሚያጸይፉ ቃላቶችን እንዲሁ የወንጀል ድርጊቶችንም ሲፈጽሙ ነበረ። Live ላይ ቀረጻዎችን ሲያካሂድ ነበረ። ከዚህ ጋር በተያያዘ የአቪዬሽን ሕግ አለ። ኢትዮጵያ የፈረመቻቸው የዓለም አቀፍ ሕጎች አሉ፣ ኮንቬንሽኖች አሉ። እነ ቺካጎ ኮንቬንሽን፣ ዋርሳው ኮንቬንሽን፣ ቶኪዮ ኮንቬንሽን፣ ፓሪስ ኮንቬንሽን እና እንዲሁም ሌሎችም በርካታ ኮንቬንሽኖች አሉ። በአፍሪካ ውስጥም ኢትዮጵያ የፈረመቻቸው ዓለም አቀፍ ሕጎች አሉ። ኢትዮጵያም የራሷ የአቪዬሽን ሕጎች አሉ። የሀገራችን ደግሞ የጸረ ሽብር ወንጀል ሕግና እንዲሁም የወንጀለኛ መቅጫ የወንጀል ሕግ 505 እስከ 515 ድረስ ያለው ስለ አቪዬሽን ላይ በሚፈጸሙ ወንጀሎችና እንዲሁም በተመሳሳይ መንገድ ለሚፈጸሙ ወንጀሎች የሚያስቀምጧቸው የተለያዩ ቅጣቶች አሉ። ይህንን ጥፋቶች ወንጀል ፈጽሞ የተገኘ አካል እንግዲህ በተለይም እንደየደረጃው እንደሚቀጣ ነው ይህ ህግ የሚደነግገው። ከዚህ ጋር በተያያዘ እንግዲህ በእነኚህ ወጣቶች ላይ ክስ ሊመሰረትባቸው ይገባል በማለት እንግዲህ ብዙዎቻችን በደመደም ነው ብዙዎቻችን ስንጠይቅ በነበርነው መሰረት ይኸው የዛሬ ላይ እንግዲህ የፌዴራል ፖሊስ በእነኚህ ሰዎች ላይ የጸረ ሽብር ወይም ደግሞ የተለይም በወንጀል ክስ እንደመሰረተ ነው የወጣው መረጃ የሚያመላክተው። ቀጥታ የወጣውን መረጃ እንዲህ ስል አነበዋለሁ። ሰሞኑን ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራር በጣሰ መንገድ ግርግርና ወከባ በመፍጠሩ በስድስት ተጠርጣሪዎች ላይ የሽብር ወንጀል ክስ ምርመራ መጀመሩን አስታወቀ። የፌዴራል ፖሊስ ማለት ነው። ተጠርጣሪዎቹ አሁን በምስል ላይ የምትመለከቱት አንደኛ ዮሐንስ ዳንኤል በርሄ ወይም ደግሞ በቲክቶክ ስሙ ጆን ዳንኤል በመባል የሚታወቀው፣ ሁለተኛ ተከሳሽ አማኑኤል መውጫ አብርሃም በመባል የሚታወቅ ሲሆን፣ ሶስተኛ ተከሳሽ ናትናኤል ወንዶሰን ሹሜ፣ አራተኛ ተከሳሽ ኤልያስ ድርባ በዳኔ፣ አምስተኛ ተከሳሽ ይዲዲያ ነጻነት አበበና ስድስተኛ ተከሳሽ ኢሌኒ ክንፌ ተክለ አብ በመባል የሚታወቁ ግለሰቦች ናቸው። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባለ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋልም ብሏል። የፖሊስ የምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብሎ የተንቀሳቀሱ በመሆናቸው በሽብር ወንጀል መጠርጠራቸው ነው የሚያመላክተው። በወቅቱ የአየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢፈጽማቸውም ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረን ማለታቸውንም በምርመራ መዝገብ አካቷል። ማህበራዊ ሚዲያን ለበጎ ተግባር መጠቀም ሲገባቸው የሀገር ኩራትና የራሳቸው ንብረት የሆነውን አየር መንገድ ማንቋሸሻቸው አሳዛኝ ተግባር ስለመሆኑ የፌዴራል ፖሊስ ወንጀል ምርመራ ቢሮ ገልጿል።
በመሆኑም እነዚህ በቁጥጥር ስር የሚገኙ ስድስት ተጠርጣሪዎችን ቢሮ በተላለፉ የሀገር ውስጥና ዓለም አቀፍ የበረራ አሰራር ጥሰት ብሎም በሽብር ወንጀል የምርመራ መዝገብ ነገ ነሐሴ 20 2016 ዓ.ም ፍርድ ቤት እንደሚያቀርባቸው ለማወቅ ተችሏል የሚል ነው እንግዲህ የወጣው ዘገባ የሚያመላክተው። እንግዲህ እዚህ ጋር መመልከት የሚቻለው ማናችንም ብንሆን ከሕግና ስርዓት ውጪ በላይ አይደለንም። ከላይ እንደገለጽኩት አምባጓሮ መፍጠር፣ ከስርዓት ውጪ መንቀሳቀስ እንዲሁም ደግሞ ኢትዮጵያዊ ጨዋነትን ማጓደል፣ በተለይም እኛ እንግዲህ ሌሎች ሀገሮችንም ተሞክሮ በምንመለከትበት ጊዜ ከአንድ ሀገር ወደ ሌላ ሀገር ሲበር የነበረ አውሮፕላን even የተባለበት ከተማ ቢደርስም እዛ አካባቢ ላይ ጭጋግ እና እንዲሁም የመጥፎ አየር ንብረትና እንዲሁም የጸጥታ ችግር ካለ በረራው ወደ ሌላ ሀገር የሚተላለፍበትም ስርዓት አለ። ይህ ነገር አዲስ አበባም በተለያየ ጊዜ የሚከሰት ነው። አዲስ አበባ የመጣ አውሮፕላን ወደ ሄዶ በአጎራባች ሀገሮችም እንዲሁም ደግሞ እንግዲህ ትላልቅ አውሮፕላኖች ከሆኑ ኢትዮጵያ ውስጥ ለማሳረፍ ስለማይቻል ሄዶ ሌላ ሀገርም የሚያርፍበት ሁኔታዎች አሉ። ትናንሽ አውሮፕላኖች ከሆኑ ደግሞ በክልል ከተሞች ላይ ማረፍ የሚገደዱበት ሁኔታ አለ። ነገር ግን ይህንን አየር ንብረትንና በተለይ አየር መንገድ እንደሚታወቀው የሚመራው በሜትሮሎጂ ነው። Meteorological መረጃዎች እጅግ በጣም ወሳኝ ናቸው ብዬ ነው የማስበው። ምናልባትም የአቪዬሽን ባለሙያዎችም ሲገልጹ የተመለከታችሁት ይሆናል። እንግዲህ እኛም በተለያየ መንገድ ካገኘናቸው መረጃዎች መሰረት አቪዬሽን እጅግ በጣም በጣም sensitive እና ከአየር ንብረት ጋር በጣም በጥልቅ፣ በጣም ጥብቅ ቁጥጥር ማነው ጥብቅ ቁርኝት ያለው ነው። ለምሳሌ እኔ አንድ ጊዜ ከሐዋሳ ወደ አዲስ አበባ ሲሄድ ባሌ በኩል ነበረ ስንሄድ የነበረው። ባሌ በኩል ስንሄድ ባሌ mountain ላይ ከባድ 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 በረዶን የቀላቀለ ዝናብ እየዘነበ እንዲሁም ደግሞ በተራራው ላይ ተራራው ሙሉ በሙሉ ማለትም አካባቢ ሙሉ በሙሉ የደመና ክምችት ነው ያለው። ይህ ደመና ክምችት ከኤቨረስት ተራራ ይበልጣል። አውሮፕላኑ ወደ ላይ በከፍታ ቢጨምር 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 እምቢ አለው። ስለዚህ ምን አደረገ? እንትኑ ፓይለቱ ሁላችንም እንድንረጋጋ ነገረን። አውሮፕላኑ እጅግ በጣም ሲንገራገጭ ነበረ። ሁላችንም እንድንረጋጋ ከነገረን በኋላ እኛም ተረጋጋን። ከተረጋጋን በኋላ እንግዲህ ያ ዝናቡ ካባራ በኋላ ወደ ኋላ በማፈግፈግ ያ ዝናብ ካለፈ በኋላ ነው እንግዲህ እንትን ወደዛ ወደ በረራውን ወደ ባሌ ሮቤ ቀጥለን ከባሌ ሮቤ በኋላ ወደ አዲስ አበባ የገባነው። So that እንዲህ አይነት በጣም ጆን ዳንኤል በእውነት አዲስ ሆኖ አይደለም፣ አዲስ ሆኖ አይደለም። ጆን ዳንኤልን እኛ እንወደዋለን። ሁሉም ሰው በተለይም በቲክቶክ ላይ በፖለቲካ ነክ ነገሮችን አያራምድም። እነኚህ ከእሱ ጋር ያሉ ግብረ አበሮቹ ካልሆኑ በስተቀር political ነክ ምንም አይነት ነገር ጋር መልእክቶችን ሲያስተላልፍ political ideology የሚያራምዱ ሰዎችን ጭምር block ነው የሚያደርጋቸው። በፍጹም አይገናኝም፣ አያወራም። እኔ ቲክቶክ ላይ የአንድን ብሔር ያንቋሸሹ ወይም ሌላውን ከፍ ያደረጉ ከሚሉት ጋር እሱ የለም። Normally neutral በሆነ መንገድ የራሱን ስራዎችን እየሰራ በቲክቶክ ላይ ከሚያገኘው ገንዘብ ራሱን የሚያስተዳድር ወጣት ነው። ለበርካታ ወጣቶችም ተምሳሌት የሆነ ወጣት ነበረ። ነገር ግን አንዳንድ ጊዜ የቀን ጠማማ እንግዲህ ሊገጥም ይችላልና ጆን ዳንኤል በአንድ ጊዜ ተሳስቷል። ስለዚህ መማር አለበት ብዬ ነው። ደግሞ እንደው ሌላ የተለያዩ ሀገሮችን ጆን ዳንኤል በረራ አድርጓል። የተለያዩ ሀገሮችን ማለት ነው። እኛ እንግዲህ ከዋሊያዎች ነን፣ ከኢትዮጵያ ውጪ ብዙም የትም ቦታ አልሄድንም። እሱ ግን የተለያዩ ሀገሮች እየሄደ ዱባይ አንዴ ይሄዳል፣ አንዴ ሌላ አሜሪካ፣ ሌሎች ሀገሮችን እየሄደ ያውቃል። ስለዚህ እንዴት ነው even የውጭ ሀገር አውሮፕላኖችን አላየም ወይስ ነው? እንዲሁም ደግሞ ሀገር ውስጥ ያለውን የኢትዮጵያ አየር መንገድ ባህሪውን አያውቅም ወይስ ነው? ይሄ ነው ዋና ጥያቄ የሆነው ማለት ነው። ስለዚህ ይሄ 2.3 ሚሊዮን ተከታይ ስላለና እንዲሁም ደግሞ በ live stream የእኛን ጉድ የእኛን ደካማ ጎን ለሌሎች ወገኖች አሳልፎ መስጠት ይሄ ራሱ እጅግ በጣም ሌላ ወንጀል ነው የሚሆነው ማለት ነው። የአንድን ሀገር መረጃ፣ የአንድን ሀገር security system ን ለሌላ፣ እነኚህ ሰዎች secured የሆነና የእኛን ደህንነት ነው። አንድ አውሮፕላን ውስጥ ይቅርና ባጃጅ ውስጥ ገብተህ እኮ መንገዱ አይመችም ካለ፣ ውረድ ካለ ትወርደዋለህ። እንኳን አውሮፕላን የመሰለ ነገር ይቅርና፣ ስለዚህ ውረድ ከተባለ ወርደህ፣ ካልሆነ ካንተ ህይወት ወይም ደግሞ ከሰው ልጅ ህይወት የሚበልጥ ነገር የለም። አየር መንገዱም እያየ የደመና ክምችትና የመጥፎ አየር ጸባይን እያየ እንዲሄድ የማስገደድ ሁኔታ ይሄ ከአሸባሪነት አይተናነስም ብዬ ነው የማስበው። ማስገደድ ማለት ማስገደድ ፓይለቱ የተሟላ መረጃ፣ የተሟላ ዓለም አቀፋዊና ሀገር አቀፋዊ መረጃዎችን አግኝቶ በረራውን አላካሂድም ካለ አላካሂድም ነው፣ ሙሉ መብት አለው። ግን በግዳጅ አንድን በረራ እንዲያካሂድ ማድረግ፣ ማስገደድ ራሱ ይሄ በፍጹም በፍጹም በሀገራችን ሕግ የተፈቀደም አይደለም። በፍጹም መብት ከሆነ ራሱ መብቱን በእንደዚህ አይነት መንገድ አይደለም exercise መደረግ ያለበት፣ በ normal በሆነ መንገድ ነበረ። ነገር ግን እነ ጆን ዳንኤል ደግሞ ነገ ምንድን ነው የሚባሉት፣ ራሳቸው እንዴት ነው የሚከላከሉት የሚለውን አብረን የምንመለከት ይሆናል። ለሰዓቱ ያልነበረ መረጃ ይህን ይመስላል። በቀጣይ በሌላ መረጃ እንገናኛለን። መልካም ቆይታ።